አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኮልፌ መካነ መቃብር ባለቤት አልባው ግቢ። ከዛሬ 4 ዓመት በፊት በዚህ ቅጥር ግቢ ትልቅ ጫካ ተፈጥሮ የምንጣሮ ስራ በኸይር ፈላጊ አስተባባሪነት በተሳካ ሁኔታ መሰራቱ ይታወሳል። ጫካው የተፈጥሮ ብቻ ሳይሆን ሰው ሰራሽም ጭምር ነበር። በመሆኑም የምንጣሮ ስራውን ከባድ አድርጎት በግቢው ውስጥ የነበረንን ቆይታ ከ6 ወራት በላይ አድርጎብናል። ሰው ሰራሽ ስንል ምን ማለታችን ነው? በርካቶቻችን ጥሎብን ዘመድ ቤተሰብ ሞቶብን ለመቅበር ወደዚህ ቅጥር ስንገባ ሟችን ከመቅበር በላይ ትኩረት የምንሰጠው ለቀብሩ ምልክት ማድረግን ነው። ለምልክትነት የምንጠቀመው ደግሞ በዋናነት አዳጊ ዛፍ፣ አበባና መሰል ነገሮችን ነው። ቀባሪ ሳይመለስ ወይም በማግስቱ በቀብሩ ራስጌ የሆነ ነገር እንተክላለን። መሬቱ ሲበዛ አብቃይ ነውና በወራት ልዩነት የተከልናት ችግኝ ዛፍ ትሆናለች። አንዳንዶቻችን ወደ መካነ መቃብሩ የምንሄደው ለቀብር ዚያራ ሳይሆን የተከልናትን ዛፍ ውሃ ለማጠጣት ነው። በመሆኑም የመሬቱ አብቃይነት የኛ ለምልክት ተከታይነት ተካይነት፣ የአዕዋፋት እንቅስቃሴ ከዛፍ ዛፍ በሚኖራቸው እንቅስቃሴ ዘሩን ወደ ባዶ መሬቱ ወስዶ መጣል ተደምሮ አሁን እየተመለከትን ያለነውን ጫካ ፈጥሯል። ጫካው ደግሞ ጅቦችን። በዚህ ጉዳይ ላይ መጅሊሱ የሚሰራውም ሆነ ሊሰራው ያሰበው ነገር ባለመኖሩ ኸይር ፈላጊ ጥሪውን አድርጎ የዛሬ 4 ዓመት በወጣቱ ወኔና ርብርብ ምንጣሮ ስራ ተሰርቷል። የምንጠራ ስራውን የሚሰሩ ወጣቶች ከግቢ ሳይወጡ ግን መጀመሪያ የተመነጠረው በድጋሚ ማደግ ጀምሮ ነበር። ያን ጊዜ ጅቦች መኖራቸውን ጠቅሰን ጀናዛ በአውሬ እየተበላ እንደሆነ በማስረጃ በወቅቱ ለነበሩ የመጅሊስ አመራሮች አሳወቅን። ምላሹ ግን ጅብ የለም፣ ግን ግቢውን ማጽዳት ትችላላችሁ ነበር። በጽዳቱ ወቅት ከሞተ ጅብ ጀምሮ እስከ አራስ ጅብ አግኝተናል። ማደሪያቸው ደግሞ የቀብሩ ለህድ መሆኑ እጅግ ቀልብ ይሰብራል። ሌላኛው የግቢው ራስ ምታት ቀብሩን ሁለት ቦታ ቀምሶ የሚያልፈው ወንዝ ሲሆን ይህ ወንዝ በተለይም በክረምት ወቅት በወንዙ ዳርቻ የሚገኙ ቀብሮችን እየሸረሸረ የጎርፍ ራት ማድረጉ ነበር። ይህን የሚያውቁ የግቢው ጠባቂዎች የወንዙ መውጫ አፍ ላይ በብረት ርብራብ በመስራት ቢያንስ የጀናዛው አካላት እንዳይወጣ ለማድረግ ሞክረዋል። በወቅቱ እኛም ያገኘናቸውን የተለያዩ የጀናዛ አካላት ለመሰብሰብ ሞክረናል። ከምንጣሮ በተጨማሪ ከአንድ በጎ አድራጊ ወንድማችን የተገኘ 800,000 ብር ይዘን ከመጅሊስ ከተሰጡን ባለሙያዎች ጋር ወንዙን በትቦ የመቅበር ስራ ጀመርን። ወንዙ ከአንዱ ጫፍ እስከ ሌላኛው ተቃራኒ ጫፍ የሚጓዝ በመሆኑ በጣም ረጅም ነው። በክረምት ጉልበት ስለሚኖረው በሁለት ትቦ ካልሆነ መቋቋም አይቻልምና የሚያስፈልገን የትቦ ቁጥር በርካታ ሆነም። በተጨማሪም ያን የሚያክል ሜትር ራዲየስ የሚሸፍንን ሰፊ ቦታ ከትቦ በኋላ በአፈር መሙላት ግድ ነበርና ከ400 መኪና አፈር በላይ ወደ ግቢው ማጓጓዝ ግድ ነበር። ግቢ ገብቶ ከተራገፈ በኋላ ይህን አፈር ወደሚፈለገው ቦታ ለማድረስ የሰው ኃይል ተጠቀምን። ያኔ የነበረው የወጣቱ ወኔ፣ ፍላጎት፣ ታታሪነት የሚደንቅ ነበር። ከበጎ ፈቃደኛው ከተገኘው 800 ሺህ ብር በተጨማሪ ሰው ለመቅበር የሚመጡ ሀዘንተኞች በተሰራው ስራ ተደስተው ስራውን በገንዘብም በጉልበትም አግዘዋል። ከ1.2 ሚሊዮን ብር በላይ ፈጅቶ ያኔ እንደ ጅቦቹ ሁሉ ጀናዛ ይበላ የነበረው ወንዝ ዛሬ የለም፣ ተቀብሯል። ከዛ ጊዜ በኋላም በጎ ፈቃደኛ ወጣቶች በተለይም እሁድን ተጠቅመው ዛፉ ሲያድግ ይመነጥራሉ። መፍትሄ ግን ሊሆን አልቻለም። ዛሬም እኚህ በጎ ወጣቶች ክብር ለሙስሊሞች ክብር ገላ ብሎ እነሆ እሁድ እሁድ ምንጣሮን ተያይዘውታል። ክበሩልን፣ ኑሩልን። አላህ ምንዳችሁን እጥፍ ድርብ አድርጎ ይክፈላችሁ። ወንዙ በቁጥጥር ስር ቢውልም ጫካው የተመቸው ጅብ ግን ለዚህ ግቢ ፈተና ሆኖ መቀጠሉን አሁንም እየሰማን እና እያየን ነው። በጥቂቶች ብቻ የሚሰራ ስራ አይደለምና ጥሪውን ተቀብለን ልንቀላቀላቸው እየተገባ ነው። ከእሁዶ ላይ አንድ ሰዓት ይስጡ።
መፍትሄ፣ አንደኛ፣ በመጀመሪያ ደረጃ ቀብሮች የሚደረደሩበት መንገድ ይስተካከል። በአሁኑ ሰዓት ባልሳሳት ለአምስት ጊዜ ድራቢ እየተቀበረበት ነው። ይህን አጋጣሚ ተጠቅመን ባለሙያ እያማከርን ዲዛይኑን መቀየር፣ የመንገደኛ ቦታ፣ የጀናዛ ማሳለፊያ መንገድን በየመሃሉ ክፍት ቦታዎችን ያማከለ ዲዛይን ማድረግ። ሁለተኛ፣ ቀባሪዎች ለቀብር ምልክትነት ምንም አይነት ዛፍ እንዳይተክሉ አስገዳጅ ሕግ ማውጣት፣ ከተከሉ በእንጭጩ መንቀል። ሶስተኛ፣ የስነ እጽዋት ባለሙያዎች በሙያችሁ አሁን በተደጋጋሚ እየበቀሉ ያሉ እጽዋት ከተመነጠሩ እንዳያድጉ እንዲመክኑ ሊያደርግ የሚችል ነገር ካለ እንድንጠቀም ብታግዙም። አራተኛ፣ ግቢው በስርዓትና ሕግ የሚተዳደር እንዲሆን የሚመለከተው አካል ቢሰራበት። ይህ የኔ ሀሳብ ነው። እናንተም ተጨማሪ መፍትሄ የምትሉትን comment ላይ አስፍሩ። ግን ደግሞ ተቀምጦ መፍትሄ አይገኝምና እየሰራን እንወያይ። እሁድ ኮልፌ መካነ መቃብር አልቀርም። ይመለከተኛል። አዎ፣ እኔ በህይወት ቆሜ የአባቴን፣ የእናቴን፣ የእህቴን፣ የሚስቴን፣ የወንድሜን፣ የልጄን፣ የዘመዴንና የጓደኛዬን ክብር ገላ አልቅሼ ቀብሬ ሳለ የጅብ ራት ሆኖ መመልከት የኔ በቁም መሞት ነው። ቤተሰብህን፣ ወዳጅ ዘመድህን በኮልፌ ኢስላም መካነ መቃብር የቀበርክ በሙሉ በህብረት ሁነህ መጋቢት 5 ኮልፌ መካነ መቃብር ተገኝ። ምን ይዤ ልምጣ የሚለውን በዝርዝር ነግርሃለሁ። የእሁድ ቀጠሮህን ኮልፌ ብቻ አድርገህ ጠብቀኝ። በሌላ መረጃም ሱዳንና ግብጽ በህዳሴ ግድብ ዙሪያ የጋራ መግለጫ አወጡም። ካርቱም የሚገኙት የግብጽ ፕሬዝዳንት አብዱል ፈታህ አልሲሲና የሱዳን የሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱል ፈታህ አልቡርሃን በህዳሴ ግድብ ጉዳይ የአንድ ወገን እርምጃ ተቀባይነት እንደሌለው ገለጹ። አልሲሲና አልቡርሃን በካርቱም ቤተ መንግስት ውይይት ካደረጉ በኋላ ባልተለመደ ሁኔታ በኢትዮጵያ ግድብ ዙሪያ መግለጫ ሰጥተዋል። የህዳሴ ግድብ ድርድር ሂደት አሁን ችግር ላይ በመሆኑ የሁለቱንም ሀገራት ትብብር እንደሚጠይቅ አስታውቀዋል። ከሰሞኑ ሱዳን በህዳሴ ድርድር ከአፍሪካ ህብረት በተጨማሪም አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት እንዲሳተፉ ያቀረበችውን ሀሳብ ግብጽ እንደምትደግፍም ዛሬ ፕሬዝደንቷ መግለጻቸውን የወጣው መግለጫ ያመለክታል። መሪዎቹ የአባይን ወንዝ በብቸኝነት ለመቆጣጠር የሚደረግን ጥረት እንደማይቀበሉም ነው በመግለጫው ላይ ያስታወቁት። የግብጽ ፕሬዝደንትና የሱዳን የሉዓላዊነት የሽግግር ምክር ቤት ሊቀመንበር ሁለትዮሽ ቀጠናዊና ዓለም አቀፋዊ ጥረት በማድረግ በህዳሴ ግድብ ሙሌትና አስተዳደር ላይ ስምምነት እንዲመጣ ለማድረግ ተስማምተዋል። ምንም እንኳን የተነሱ ጉዳዮች በመግለጫው ላይ በግልጽ ባይጠቀሱም የግብጽ ፕሬዝደንትና የሱዳኑ ሉዓላዊ የሽግግር ምክር ቤት ሊቀመንበር በኢትዮጵያና በሱዳን ድንበር ላይ ባሉ ወቅታዊ ሁኔታዎች ዙሪያ ተወያይተዋል ብሏል መግለጫው። ከዚህ ባለፈም ካርቱምና ካይሮ የሁለትዮሽ ግንኙነታቸውን ለማጠናከርም መነጋገራቸውን መግለጫው አካቷል። አብዱል ፈታህ አልሲሲ የቀድሞው የሱዳን መሪ አማር ሐሰን አልበሽር ከስልጣን ከተወገዱ በኋላ ወደ ካርቱም ሲመጡ ይህ የመጀመሪያቸው ነው። አልሲሲ ወደ ካርቱም ሲገቡ በከተማዋ ያሉ ዋና ዋና መንገዶች በሙሉ ዝግ እንደነበሩ መገናኛ ብዙሃን ዘግበዋል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የነበርኩት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን like፣ share፣ subscribe ያድርጉ።